በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተከበሩ አባታችን መልአከ መንክራት መምህር ግርማ ወንድሙ፣ እግዚአብሔር አባታችን የመፈወስ ጸጋ ያበዛልዎት፣ የመለገስ ጸጋ ያበዛልዎት። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ሰባክያነ ወንጌል፣ አይንተ እግዚአብሔር ካህናት፣ ለተልእኮ መስጢር የምትፋጠኑ ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእመቤታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የዚህ የገዳማችን የወርቅ ፈርጥ የሆናችሁ እንቁ የሆናችሁ የሰንበት ትምህርት ቤት ልጆቻችን፣ ምእመናን፣ ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ወጣት ሕፃናት ሁላችሁም ፍጹም በሆነው በልዑል እግዚአብሔር ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን ዋላችሁ? እንኳን አደረሳችሁ። እግዚአብሔር ይባርካችሁ። በእውነት የእግዚአብሔር ፈቃድ ሆኖ በገዳማችን ተገኝተው አባታችን ተወዳጁ እግዚአብሔር ጸጋ ያበዛላቸው በርቁ ዝናቸውን የሰማናቸው የመለገስ ጸጋ የተሰጣቸው ርኩሳን መናፍስትን ማስወገድ ስልጣን የተሰጣቸው አባታችን ደጉ መልአከ መንክራት መምህር ግርማ በመካከላችን ተገኝተው ዛሬ ሁለተኛ ቀን ሲጎበኙና ሲያስተምሩን ደስታ ተሰምቶናልና ደስ ይበላችሁ ምእመናን። ከዚህ በመቀጠል ክቡር አባታችን መልአከ መንክራት መምህር ግርማ እግዚአብሔር ጸጋውን ያበዛለዎት፣ መለገሱን ያበዛለዎት። በዚህ በምሕረቱ አደባባይ ጻድቁን ብሎ የመጣውን ምእመናን ሕዝቡን ልጆችን በጣፈጠ አንደበትዎት ወንጌል ፈትፍተው እንዲያጎርሱልኝ በጻድቁ ስም እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልአከ ምሕረት ቀሲስ አበበ ንጉሥ የሁለቱ አብያተ ክርስቲያናት ዋና አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ተማሪዎቻችን፣ ምእመናንና ምእመናት ሁላችሁም የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ጻድቅ እሰ ከመ በቀልት ይፈሪ ወይበዝህ ከመ ዝግባ ሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል ይላል መዝሙር 91 ቁጥር 13 ላይ። ያድጋል ነው እንጂ ይቀጭጫል፣ ይወድቃል፣ ይበተናል፣ ይፈርሳል አይደለም ያለው። ያድጋል ያፈራል ነው ያለው። ደግሞ የሚያፈራ ነው። ይረግፋል፣ ይጠፋል፣ ይደርቃል፣ ይጠወልጋል አይደለም ያለው፣ ያፈራል ነው። እግዚአብሔር የፍሬ ትውልድ ያድርገን። በማደግና በማፍራት መካከል ጦርነቶች አሉ። በመጀመሪያ ደረጃ አዘራሩና አተካከሉ ላይ ምን ያህል ታስቦበታል? ምን ያህል ጥንቃቄ ተደርጎበታል? ምን ያህል ደግሞ ከእግዚአብሔር አምላክ ዘንድ የበረከት እንዲሆን የተመኘ ልብ እና ሕሊና ወይም ዘሪው ገበሬው ዝግጅት እንዲህ ያስፈልገዋል። ዝም ብሎ የሚዘራ ስፍራና ቦታ የለም። መጀመሪያ መዝራቱ ላይ መትከሉ ላይ ትልቅ ጥንቃቄን ይጠይቃል። በዘመናችን ስንመለከተው የጽድቅ ኃይል እየበረታና እየጎለበተ እንዳይሄድ ፈተናው በጣም እየጨመረ መጥቶ ሰዎች ከውስጣቸው እየጠፉ ማንነታቸው ከባህሪያቸው እየተለየ የውስጥ ጭንቀት አሳርና መከራ እየገጠማቸው ማንነት የሚባለው ኃይል ከራሳቸው ጋር ሳይስማማ እየቀረ እንኳን ጽድቅን ልናስብ ሰብአዊ ፍጡርነታችን ሁሉ ሳይቀር ስጋት ላይ የወደቀበት ዘመን ላይ ደርሰናል። የቀደሙ አባቶች እነ አቡነ ዘርዓ ቡሩክን እና አቡነ ሀብተ ማርያምን ስናስተውል እነዚህ ኢትዮጵያውያን የኖሩበትን ጊዜና ዘመን ስንመረምር ሰዎች በመጀመሪያ ደረጃ ባህሪያቸው ከውስጠኛው ሳይጠፉ የወለዷቸው ልጆች ናቸው። ሰዎች አባትና እናቶቻቸው ከውስጥ ሳይጠፉ ነው የወለዷቸው። ዛሬ እናት አባቶቻችን እኮ ከውስጣቸው ሁሉ ነገር ጠፍቶ ነው የተወለድነው። ፍቅር ጠፍቶ፣ ሰላም ጠፍቶ፣ በረከት ጠፍቶ፣ ጸጋና ሞገስ ጠፍቶ እኛ ስንወለድ ግራ ገባን። የቱን እንደምንይዘው፣ የቱን እንደምንጥል፣ የቱን አንስተን የቱን ወደኋላ እንደምንተው፣ ምን ከምን አድርገን እንደምንኖር ሕይወታችን እና የእድላችን ጉዳይ በብዙ መንገድ አሳሳቢ ሆነ። እግዚአብሔር ምሕረቱን ያብዛልን። የቀደሙት ሲወልዱ ከጸጋ ጋር ልጆችን ይወልዳሉ። ከምን ጋር? ዛሬ ስንወልድ ከተንኮል ጋር ነው የምንወልደው። እናትና አባት በሐሜት ኖረው የሚወልዷቸው ልጆች አገራቸውንም ታሪካቸውንም እድላቸውንም ዘመናቸውንም አባቶቻቸውንም ያማሉ። በሐሜት ነዋ የተወለዱት። እናትና አባት ክፉ ሆነው ሲወልዱ ክፋት አብሮ ይወለዳል። እናትና አባት ጣዖት ውስጥ ገብተው ልጆች ሲወልዱ የጣዖት መንፈስ ስውራን ኃይሎች አብረው ይወለዳሉ። በእነዚህ ስውራን ኃይሎች ምን ምን ይበላሻል ስንል ጽድቅ ይበላሻል። ለጽድቅ የምናስብበትን ሕሊና እናጣውና የሚፈቅድልን ወደ ክፉ ወደ ክፉ ብቻውንና ክፉ ትውልድና ክፉ ጊዜ አንድ ጋር ሲገጣጠም እሳት ነው ማለት ነው። ለዚህ ነው ጻድቅ እንደ ዘንባባ ያፈራል። ታዲያ ፍሬያችን ዛሬ ለምን በስተናል እኮ ጥሩ ነው፣ በጣም ተወልደናል። ግን የተወለድንበት ዘመንና ጊዜ ከሕይወታችን ጋር የሚጣላ ነው። ጠብን የሚያበረቱ፣ ግጭትን የሚያስፋፉ፣ ሁከትን የሚወዱ የዓለም ጠባያትን በከፍተኛ ሁኔታ ከአኗኗራችን ጋር ለፍዳ የሚያቆዩ ሰዎች አራቁንም፣ ሩቅም አይደሉም፣ በጣም ቅርብ ናቸው። እያንዳንዱ የአንዱ አንዱ ማንሻ ሳይሆን የአንዱ አንዱ እድል መንሻ ሆኖ ሁል ጊዜ የሕይወት ፈተና እየገጠመን ይሄ ሁሉ በስተን ግን ለየብቻ በእድላችን የምንጨነቅ ነን። እግዚአብሔር ምሕረቱን ያብዛልን። ለምን የጽድቅ ፍሬ ዝም አለን? እግዚአብሔር ዝም ሲል ዝም ሲል ሽማግሌዎች በተሸመገሉበት ቦታ ላይ አይገኙም። እግዚአብሔር ዝም ሲል የበረከት ጉልበት እና የጽድቅ ኑሮ የተስፋና የቃል ኪዳን ሕይወት ከነሙሉ ታሪካችን እያንዳንዱን ትውልድ ዝም ይለዋል። ልቦናችን ውስጥ የሚቀመጥ የቅዱሳን መንፈስና የጸጋው ክብር ከሕይወታችን ጋር እንዳይስማማ ሆኖ የሚታገለን ኃይል እድላችንን ጨምሮ ለማጨለም ብዙ ብዙ ትግል ሲያደርግብን እንደኖረ እንገነዘባለን። እንደዛማ ባይሆን ኖሮ ዛሬ ምስቅልቅሉ የወጣ ዜጋ ባልኖረን ነበር። የተመሰቃቀልነው ብዙዎቻችን ቋንቋችንም ድምፃችንም ጽድቅን መናገር እምቢ ስላለ ነው። እናቶቻችን ማታ ቁጭ ሲሉ የቀየውን፣ የመንደሩን፣ የገበያውን፣ የጊዜውን ያወራሉ እንጂ ስለ ጽድቅና ስለ ሰማያዊ ተስፋ ስለ እግዚአብሔር ክብርና ኃይል የለም፣ አልለመዱትም። ስለዚህ የሚወለደው በተለያየ አይነት መንገድ የተዝረከረከ የሀሳብ ግጭት የበዛበት በተለያዩ ፍልስፍና የሚነዳ የሕይወት አቋሙ ግራ የገባው የሚይዘውንና የሚጨብጠውን እንኳ ለመለየት ያቃተው ሆኖ መባዘንን እድሉ ያደርጋል። ለዚህ ነው ትውልዳችን ከሀገሩ እየወጣ ባህር እየገባ የሚያልቀው አለ ምክንያት አይደለም። እናቶችና አባቶቻችንን ቁጭ ሲሉ ስለ ቅዱሳን አልነገሩንም። ነግረውናል እንዴ? ብዙዎቻችን የእንጀራ አባት፣ የእንጀራ እናት፣ የጫማና የእስክሪብቶና የፊደል አባት ሆን እንጂ የሕይወት አባት አልሆንም። ያሳለፍናቸው 40ና 50 ዓመታቶች ከእግዚአብሔር ጋር በረጅም ተጣልተን ሁሉንም ነገር ይውደም እያልን ኖረን ነበረ። በተለይም መሪዎቻችን በትልቅነትና በስልጣን ማዕረግ ከፍ ባሉ ቁጥር ባላቸው ከፍታ ውስጥ የደም ግብር እየገበሩ የተለያየ አይነት ፍዳ በትውልድ ውስጥ እያመጡ በርዕዮተ ዓለም ሰበብ አንዱን አንዱ እየፈጀ፣ አንዱን አንዱ እየነጠቀ፣ አንዱን አንዱ ሕይወቱን እየቀማው ከዛም በላይ አልፎም ተርፎ ቀድሞ በነበሩት መልካም ተግባሮች ላይ የጥላቻ ዘመቻ ሲያካሂዱ የነበሩ ሀያላኖች ሁሉ ዛሬ ባይኖሩም ይውደም እየተባለ ስለነበረ ይሄው እንደምታዩት ትውልዳችን በባህሪም በጠባይም በሕይወትም በመልክና በቁመናም በፋሽንም ተጠራረገና ሁሉም የውድም አለልን። መደማመጣችን እምቢ አለን።
መከባበራችን እምቢ አለን። መታሳሰባችን እምቢ አለን። ተነጋግረን ቁም ነገር ላይ ለመድረስ አንችልም። የመደማመጡን ጸጋ ከለከለን። የመከባበሩን መንፈስ ከአኗኗራችንና ከሕይወታችን ተለየብን። ስለዚህ የጽድቅ ተስፋና የጽድቅ ኃይል ለዘመናችን ትውልድ ግራ የሚያጋባ ሆነ ማለት ነው። ዛሬ ሰዎች ግራ የሚጋቡት በእምነት ውስጥ ባሉ መንፈሳዊ በረከቶች ላይ ኃይል እንዳይኖራቸው፣ የጸሎትና የምስጋና ጊዜ፣ የአምልኮት ጊዜ እንዳይኖራቸው ሰይጣን በተለያየ አይነት መንገድ ከቤታችን ጀምሮ እስከ ጓዳችን ድረስ ይፈታተነናል። እግዚአብሔር ምሕረቱን ያብዛልን። የፈተናውን ኃይል ለመስበር የዕለት አምልኮት ውስጥ አለመገኘት፣ በእያንዳንዷ ጊዜና ሰዓት የጸሎት ጊዜ አለመኖር ዘመናቶችንና ጊዜያቶችን ትውልዳችንን ጨምሮ የከፋ ያደርገዋል። የሚከፋው በባህሪው ብቻም ሳይሆን ከቤተሰብ ጋር በተያያዘ ያለው ውልደቱም ጭምር በራሱ በሕይወት ውስጥ አሳሳቢ ጉዳይ ነው። እንዴት ነው ስንወለድ የነበርንበትን ሕይወት ለማጥናት ጊዜ አላገኘንም። ብዙ ጊዜ እድሌ አይሳካልኝም፣ ሀሳቤ አይፈጸምልኝም፣ ትምህርት አይገባኝም፣ ሮጬ ሮጬ ደክሜ ደክሜ አላተርፍም፣ ያሰብኩት ግብ ላይ ለመድረስ አቃተኝ የሚለውን ብሶት ስንናገር የቤተሰቦቻችንን የገቡበትን ሁኔታና ስንወለድ የነበረበትን ጊዜና ሰዓት አስቦ ለመድረስ በተገቢው ወቅትና ሰዓት ጊዜ አልሰጠንምና ሁል ጊዜ በእድላችን እናጉረመርማለን። የቤተሰቡ አቋምና ባህሪ ይያያዛል። አቡነ ዘርአ ያዕቆብ ከነስማቸው እንኳ ስማቸው ራሱ አስተማሪ ነው። ዘርአ ያዕቆብ ማለት አቡነ ዘርአ ቡሩክ፣ ዘርአ ቡሩክ ማለት የተባረከ ዘር ማለት ነው። ስለተባረከ ዘር ቤተሰብ አስቦ ይህንን ስም መስጠት ቀላል ነገር አልነበረም። የቤተሰቦችን ምን ያህል በመንፈሳዊ ኃይል የተዋጁ፣ ተስፋና ራዕያቸው ሰማያዊ መሆኑን፣ የእግዚአብሔር ክብርና ኃይል ለትውልዳቸው ማሰባቸውን የሚያመለክት ስም ነው። የእኛ ስም እንደምታዩት ነው እኮ። ጊዜው፣ ዘመኑ፣ ሰዓቱ ሲከብድ ስንወለድ ከበደ እንባላለን። አገር፣ ቤት፣ አካባቢ፣ ስፍራ ሲረበሽ ሽብሩ እንባላለን። ስማችንን ተከትሎ ያለውም የመናፍስት ጥቃት ቀላል እኮ አይደለም። የቀደሙት የተባረከ ዘር ዘርአ ቡሩክ ብለው ለብዙዎች፣ ቡሩክ ማለት እንግዲህ ለብዙዎች የሚተርፍ፣ ለብዙዎች በረከት የሚሆን፣ ለብዙዎች ኃይል የሚሆን፣ ለብዙዎች ረድኤት የሚሆን ሰው ማለት ነው። አሁን እኛ በዛን እንጂ የረድኤት ሰው አንሶናል። የበረከት ሰው አንሶናል። እንኳን የበረከት ሰው ልንሆን በቤታችን ውስጥ እንኳ ላለው ሁኔታ መፍትሄ መስጠት ያቃተን ጥቂቶች አይደለንም። እንኳን ለብዙዎቹ ልንተርፍ አንዱ ለአንዱ እንኳ የሚቆምበት ሕሊና ንጹሕ አልሆን ብሎ የፈተና ችግር በዝቶብን አንዱ ለአንዱ ሲመቀኛኝ፣ አንዱ አንዱን ሲጎትተው፣ አንዱ አንዱን ሲጥለው፣ አንዱ አንዱን ሲያመክነው የምናየው ዘመን የምናየውን ጊዜ አመጣ። ወዴት ልንሄድ ነው? ወዴት ነው የምንመራው? ወዴት ነው የምንገሰግሰው? ስለዚህ ወገኖቼ በመውለድም በማደግም በስም ክብርም አባቶቻችን ስም ሲያወጡ ከቤተ እግዚአብሔር መንፈሳዊ ታሪክ ባራቀ ሁኔታ አቡነ ዘርአ ብሩክ ብለው የተባረከ ዘር፣ የተባረከ ዘር ይባርካል። የተባረከ ዘር ያሳድጋል። የተባረከ ዘር አያመክንም። የተባረከ ዘር ተስፋ ነው። የተባረከ ዘር አንዱ ለአንዱ መድኃኒት ነው። የተባረከ ዘር ውድቀትን አያመጣም። ዛሬ አለመባረካችን በሚከተሉት ሁኔታዎች ውስጥ ስናይ የመጀመሪያው ደረጃ ማንነታችን እየጠፋን ነው የተወለድነው። እየሰማችሁ ነው? ማንነት መጥፋት።
እንደው ዝም ብለህ ስታስበው የሆነ ቦታ ላይ ሕይወት ጎድሎናል። የጎደለንን ነገር እንዲሞላ ለእግዚአብሔር በቂ ጊዜ አልሰጠንምና ጎደሏችንን ሳናውቀው ያረጀን በጣም ብዙ ነን። በጣም ብዙ ሰዎች ጎደሏቸውን አያውቁትም። አንዳንዶቹ ሲያማቸው ብቻ ነው። ግን ሕይወትንና እድልን ያጎደለ ኃይል በአኗኗራችን ውስጥ ስር ሰዶ ተቀምጧል። ይህንን ብዙ ጊዜ ስንፋለም ቆይተናል። አይነ ጥላውን፣ መተቱን፣ ቡዳውን፣ ዛሩን፣ ውቃቢውን፣ ሟርቱን፣ አፍዛ ደንግዙን፣ የሕይወት መንገድ የሚያቀነጭረውን ጠላት፣ የተሰወረውን ክፉ ኃይል ብዙ ጊዜ ለማወቅም ያለን ዝግጅት ከደካምነቱ የተነሳ አብሮ ባህሪያችንን መስሎ፣ አኗኗራችንን አህሎ፣ ጊዜያችንንና ጠባያችንን ተከትሎ በረከታችንን ነጥቆናል። አሁን የበረከት መነጠቅ ሁኔታ በእያንዳንዳችን አኗኗር ውስጥ ሰፊ እድል አግኝቷል። ስለዚህ ዛሬ የቅዱሳኑን ኃይልና ጥበብ ያስፈልገናል። ስደክም ነው ያልኩት፣ ጊዜው የኔ ማረፊያ ነው ስትሉ የማያሳርፍ ኃይል ስላልጸለያችሁበት፣ ስላልገሰጻችሁት ከልጆች ጋር እየተወለደ ይህን የእኛን የሚንኳኳና ወሬ የበዛበት፣ አቅምና ጉልበቱ የደከመ፣ ክብርና ሞገሱ የተለየውን ትውልድ ለማስገኘት የእናት አባቶቻችን በዕለት አምልኮት ውስጥ ያለው ስንፍና ያመጣውን ዋጋ ዛሬ እኛ እየከፈልን ነው። የምንከፍለው አከፋፈል በጣም ግራ የሚያጋባ ነው። መከዳዳት ነው የምንከፍልበት ዋጋ፣ መከዳዳት ነው። የሚያውቁህ እንደማያውቁ፣ ያበላሃቸው እንዳልበሉ፣ ያጠጣሃቸው እንዳልጠጡ፣ አብረህ የኖርካቸው አብረህ እንዳልኖሩ አድርገው ሲመለከቱህ እና ሲያገሉህ ይሄ መከዳዳት ነው። ቋንቋህ እየገባቸው ቋንቋህ እንደማይገባቸው ሲሆኑ፣ እየተናገርክ የማይሰሙ ሲሆኑ መከዳዳት ነው። ስለዚህ የቅዱሳኑ የብሩካኑ የአባቶቻችን ዘሮች ነን ወይ ብለን ረጋ ብለን ስናስብ ወዳልሆነ ዓለም ውስጥ እየገባን እየቃዠን ያለ ነው። ይሄ ኢሮፕና ሌላው ዓለም በሙሉ ሰዎች ወደ አጋንንት ተለውጠው እግዚአብሔርን ትተውት ረስተውት ልክ እንደ ዲያብሎስ አምላክ የለም እያሉ ናቸው። እኛ ወደዛ የሚሄደውን መንገድ በ60ዎቹ ዘመን ጀምረን ነበረ። ከዛ በኋላ የሚባረኩ ልጆች አልወለድ እያሉ ፋሽን የሚያሳድዱ፣ አገራቸውንና ታሪካቸውን የሚንቁ፣ መንፈሳዊ ክብራቸውን የሚያቃልሉ፣ ሞገስና ጸጋ ምን እንደሆነ ያልተረዱ ባህላውያንና ወጋየሁ ብቻ ተወለደና ይኸው ችግር ሆነ። እምነታቸው እዛ ነበርኩ ይሉና ሌላ ቦታ የሚገኙ፣ በእምነት ጉዟቸው ውስጥ እምነት ራሱ የጠፋቸው፣ የጸሎትና የበረከት ተስፋ የማይስማማቸው፣ መጸለይ ሲጀምሩ የሚታወኩ፣ መንበርከክ ሲጀምሩ አቅምና ጉልበት የሚሳናቸው ልጆች እየበዙ መጥተው እነዚህ እያደጉ ሲመጡ ወደ ማዕረግ፣ ወደ ከፍታ፣ ወደ ስልጣን ሲወጡ የበረከት ሰው ይሆናሉ ወይ ብሎ መገመት አስቸጋሪ ነው። ዛሬም እንደዚህ አይነት ችግር እየገጠመን ያለ ነው። ስለዚህ የመከዳዳትን ክፉ ኃይል የምናስወግደው የዕለት አምልኮት ጊዜ ሲኖረን። አምልኮት ምንድን ነው ብለን ልንጠይቅ እንችላለን። አምልኮት ማለት ቀኑን በሰላም ጠብቆ ያዋልህን አምላክ ማታ ስታመሰግን በዛን ጊዜ ወይም በዛ ሰዓት የሚጸነሱ ልጆች ያመሰገንክበት ጊዜ ነውና ያደምጡሃል፣ ይሰሙሃል። ዝም ብለህ ተኝተህ የወለድካቸው ልጆች አይሰሙም። ይኸው ምንም አይሰሙም እኮ። እንደምታዩት ነው። አብዛኛው ጨበሬ ትውልድ ነው። የዚህ የኢሉሚናቲው አባል በዚህ በቴሌቪዥን መስኮት እየተንጨባረሩ የሚጫወቱ፣ ብዙ ገንዘብ እየተከፈላቸው ለፋሽን የሚኖሩ አሉና እነዛን ፋሽን አፍቃሪዎችን በቴሌቪዥን መስኮት ያይና ትውልዱ ከተላጨ ይላጫል፣ ከተጎነጎነ ይጎነጎናል፣ ከተጠቀለለ ይጠቀለላል፣ ከተንጨባረረ ይንጨባረራል። በዚህ አይነት በቴሌቪዥን መስኮት በሚመጣ ፋሽን የተበከለ ትውልድ አይሰማም። የሚሰማው ሌላ ሌላውን ነው። መቅሰፍትን የሚያርቁ አቡነ ሀብተ ማርያምም የዚህ ዘመን ትውልዳችን ኃይል ናቸው። በጸጋቸው፣ መቅሰፍትን በማስወገድ ክብራቸውና በሞገሳቸው ስንማጸን የልዑል እግዚአብሔር አምላክ ኃይልና ጥበብ ለትውልዳችንና ለሀገራችን ልቦና ይሰጣል። አሁን ያጠነው ልቦና ነው። ልቦና ነገሮችን በቅንነትና በበጎነት የምናይበት የተስፋ ኃይል ነው። ልቦና በራእይ የምናድግበት፣ የእግዚአብሔርን ክብርና ጸጋና ሞገስ የምናይበት የሕይወት ባንክ ነው። የሕይወት ባንካችን ለማጨለም ለዘመናት የጣዖት መናፍስት ስራ ሰርተዋል። ለምሳሌ አያት ቅድመ አያቶቻችን ቅድመ አያቶቻችን በጣዖት ውስጥ ኖረው ከተወለድን በእኛ ሕይወት ላይ ፈተና ይቋረጣል ብሎ መገመት በፍጹም ዘበት ነው። አይምሰላችሁ። እኔ ጨሌ ውስጥ አልገባሁም አትበሉ። እኔ አምልኮት ውስጥ አልነበርኩም፣ እኔ ጠንቋይ ቤት ሄጄ አላቅም። አዎ ላትሄዱ ትችላላችሁ። ግን ቅድመ አያቶቻችሁ ሄደው ያፈሩትን ኃይል ሳይላቀቁት ስለተወለዳችሁ አብሮ የመወለድ አደጋው ከፍተኛ ነው። አብሮ ይወለዳል። አብሮ ሲወለድ ምልክቶች አሉት። እነዛ ምልክቶች ምንድናቸው ብለን ስንፈልግ አብሮ የመወለድ ምልክቱ ለማወቅ ያለን ፍላጎት ስትታገል እንዳታውቅ እሱ ይታገላል። በመጀመሪያ ደረጃ እውቀትህ ላይ ያለው ትግል ነው። እውቀትህን መሰረት ያለው እንዳይሆን ያደርግብሃል። እውቀትህ ለሀገርና ለትውልድ እንዳይጠቅም አድርጎ ይፈትንሃል። ኢትዮጵያውያን ታዲያ ከጠላትም አንማር። ጣሊያን ሲቀጠቅጠን እንደኖረ እናውቃለን። ብዙ ወገኖቻችን ተዋግተዋል። ብዙ ወገኖቻችንም አልቀዋል። ከዛ ጦርነት የወሰድነው ልምድ ስለሌለ ዛሬም ነገም ተነጎዲያም ተዋጊዎች ነን፣ ጠበኞች ነን። በቀላሉ እንመቀኛለን፣ በቀላሉ እንቀናለን፣ በቀላሉ እንጣላለን፣ እናኮርፋለን፣ እንነጫነጫለን፣ እናማለን፣ እንተቻለን፣ እንቀዋወማለን። ይሄ የበጎነት ነው። ዘመናትና ጊዜያቶች ባለፉ ቁጥር አይቆጨንም። ለሀገርና ለወገን ያለን መንፈሳዊ ቅንነትና በጎነት ከዓለማዊው እስከ መንፈሳዊው ጊዜ ድረስ ፈተና የበዛበት ነው። አንዱን አንዱ መጣል ነው። ታዲያ ከጣዖት በስተጀርባ የተገኘው ትውልድ ይሄ ምልክቱ አይደለም? ነው አይደለም? ነው እኮ። ሽማግሌዎቻችን በሽምግልናቸው ሰዓትና ጊዜ የመከበር ጸጋቸው ጎድፎ፣ የመተሳሰብ ዋጋቸው ረክሶ፣ ልጆች በልጅነታቸው የሚጦሯቸውን ጊዜ እና ሰዓት የማያከብሩላቸው ሆነው አብዛኛው የ60ውም የ40ውም ዘመን ሽማግሌ መንገላጀጅ ብቻ አይደል እንዲ ያለው? መንገላጀጅ እኮ ብቻ ነው። ግማሹ ሲጋራውን እየለኮሰ በሲጋራ ይጦራል። ግማሹ መጠጡን እየጨበጠ ናላው ይዞራል። እንዲህ ነው ታዲያ የቅዱሳን ዘርና የቡሩካን ትውልድ ነን ብለን የምንገምተውና በቅዱሳን ታሪክ ውስጥ እናልፋለን ብለን ተስፋ የምናደርገው በእንዲህ አይነት ትውልድ ውስጥ ነው። ስለዚህ በስነ እውቀትህ ላይ ያለውን ኃይል ያዛባብሃል። ዓለም የደረሰበት ደረጃ ላይ እንዳንደርስ የሚጎትተን ጠላት ሰው ብቻ ሳይሆን ከሰው ጋር የተዳበለው ክፉ ፍጡር በምቀኝነት አልፈን አንዱን አንዱ እየጣለው አንዱን አንዱ እየጎተተው፣ ይሄው እኮ ትግል እኮ ነው፣ መጓተት እኮ ነው የያዝነው። በሰሜን ስንጓተት ስንጓተት እስካሁን ድረስ ያለው ነገር በክፉ እይታ ውስጥ አልበርድ ብሎ አንዱ የአንዱ ምቀኛ ሆኖ ይኸው ተገዳድተን ተገዳድተን መቼ ነው በፍቅርና በጸጋ ውስጥ ተሳስበን የተባረከ ጊዜ አይተን የተባረኩ ልጆች የሚወለዱት? ልክ እንደ ጊዜው ነው ልጆች የሚወለዱት። የመከዳዳት ጊዜ የሚወለዱ ልጆች ቤተ ክርስቲያናቸውን ይከዳሉ፣ እምነታቸውን ያፈርሳሉ፣ ማተባቸውን ይበጥሳሉ፣ ተስፋና ራዕያቸውን ሲፈልጉት ሳያገኙት ያረጃሉ። አምነናል ብለው እንኳ ያመኑበት ቦታ ላይ ሳይረኩ፣ እምነት ለውጠው በእምነት የለወጡበት ቦታ ላይ ሳይድኑ እየተሰቃዩ፣ በሐሳብ ማዕበል እንደተዋጡ፣ በጭንቀት እንደተያዙ፣ የሕመምና የችግር ደዌ እንደጸናባቸው እየተንከራተቱ ከጠበሉም ከተስፋ ራእዩም ተለይተው መናፍቅ ሆነው የተቸገሩ አሁንም ብዙ ናቸው። እኛ እዚህም ሆነን ያንዱ ያንዱ ኃይል መሆኑ ቀርቶ ያንዱ ለአንዱ ጉዳቱ ሆኖ ሰውን በማግኘት ሰውን በማየት መሳቀቅ ጀምረናል። መብዛታችን አላፋቀረንም። መብዛታችን ክብርና ሞገስ አላሰጠንም። መብዛታችን ሰላምንና ጸጋ አላበዛልንም። መብዛታችን ከእግዚአብሔር ጋር እንዲበዛ ከእግዚአብሔር ጋር እንድንሆን የዕለት አምልኮት ያስፈልገናል። ማታ ጸልዩ። ማታ ግማሿን አርጋኖን ጸልያችሁ 21 21 ሰገድ ካደረጋችሁ የአምልኮት ስግደት አይቋረጥም። 21 21 ስትሰግድ ምን ማለት ነው? እመቤታችን ፍቅሯ ይገባሃል። ስትሰግድ ነው። ራስን ዝቅ ስታደርግ ነው። ዲያብሎስ አልሰግድ ብሎ ነው መንግስቱ የፈረሰው። የመላእክት ኃይል ነበረ፣ የመላእክት ወገን ነበረ። ክብሩ የወደቀው አልሰግድ ብሎ ነው። በመስገድ የሚገኘውን ዋጋ ስለረሳን አስማትና መተት፣ እጽዋትና ልዩ ልዩ ነገር በረሃ እያቋረጥን እንፈልጋለን። በጣም ሞኝ ነን። ትልቁ ክብራችን እግዚአብሔርን መያዝ ነው አይደለም? ታዲያ እሱን ለመያዝ ጌታ አምላክ ሆይ በዚች ሌሊት ልቦናዬን አቅና፣ ውስጤን በመንፈስህና በክብርህ ያዝ፣ ከቀደሙ አባቶቼ ጸጋና ሞገስ ደምረኝ፣ ኃይልህና ጥበብህን አብዝተህ ለበረከት እንድሆን ሕይወቴን አዘጋጅ ብለን ማታ ስንጸልይ የበረከት ትውልድ ይሆናል። ሲነጋ መቼ ሲነጋ የምን ጊዜ ይሆናል? የበረከት። ለምን ማታ ጸልየሃል? ጠዋት ደግሞ የፀሐዩን ብርሃን ትማጸናለህ። ለሰላምህና ለክብርህ፣ ለሞገስህና ለጸጋህ፣ ለምትወጣበትና ለምትገባበት ከምታገኛቸው ሰዎች ጋር ላለው መንፈስ ገስጸህና ጠላት ኃይል በሰው ጠገን አድርገህ የምትመጣ ክፉ ጠላት እኔን በዚህ በብርሃኑ ጊዜ በረከቴን እንዳትነቅጥ ሰላሜንና አኗኗሬን እንዳትጎዳ በመድኃኒቴ በአምላኬ በኢየሱስ ክርስቶስ ስም አስሬሃለሁ፣ በወላዲተ አምላክ በመብርሃን ስም አስሬሃለሁ ብለህ ጠዋት ደግሞ ስትወጣ ቡዳ አይበላህም። ምን አይበላህም? ቡዳ። አሁን እኮ ቡዳ በልቶት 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 አሁን እዚህ ቢጠራ 1000 ይወጣል። ቡዳ ቢባል ያውቃል ስሙን። ጊዜው ሲደርስ ያው እንግዲህ የማህበራዊ ግንኙነቱ ሲጀመር እንቀጥላለን። እዚሁም ይሄ ለጠበሉም ለሱባኤም ይመቻል። እግዚአብሔር ስሙ የተመሰገነ ይሁን። ጻድቅሰ ከመ በቀልት ይፈሪ፣ ጻድቅ እንደ ዘንባባ ያፈራል ያድጋልም። እድገታችን ታዲያ ወዴት ነው? እኛ ያደግነው ወደ መበላላት አይደል ያደግነው? ጎረቤት ለጎረቤቱ ያለው ምቀኝነት አቤት አቤት! ነጠላ ለወጠች ብሎ ያለው ምቀኝነት፣ ጫማና ካልሲ ለወጠ ብሎ ያለው ምቀኝነት ከባድ ሆነናል። ታዲያ በዚህ በዓለም ውስጥ በቴክኖሎጂ እየተሮጠ ያለበት ዘመን ሰዎች ወደ ሳተላይት እየወጡ መሬት መዝናናት ሸልችቷቸው ሰማይ ላይ ሄደን እስቲ ትንሽ እዛ እንቆይ ብለው ጨረቃና ሌሎች ከዋክብትን እየፈለጉ ሌላ ምድር እያሰሱ ባለበት ዘመን ውስጥ እኛ የሰው ጓዳ እናስሳለን። እግዚአብሔር ይቅር ይበለን። የሰው ኪስ እንዳብሳለን። የሰው ኑሮ፣ የሰው ጊዜ፣ የሰው ዘመን እናታልላለን፣ እናጭበረብራለን። ሌባው ዘመን ላይ ወደቅን። ማጭበርበር ለምን ንጉሳችንን ሌባ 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 እያልን ሸኝተን ነበረ ወደ መቃብር። ከዛ በኋላ ትውልዱ ሌባ ሌባ ሲል በዘመኑ የነበሩ ፈርጣማ መሪዎች በጊዜውና በዘመኑ ክንዳቸውን ቆርጠው የተራማጅነት ልምድ አለን ብለው የጊዜውንና የሰዓቱን የወቅቱን ባህሪ በክህደት የጀመሩ ሁሉ አብረው እነሱም ሌባ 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 አሉ። ንጉሳችንን ሌባ አልንና እኛው ሁላችንም ሌባ ላይ ወደቅንና ቁጭ አልን። ገበያ ወጥተህ ፈርተህ ትገባለህ ወይ ተሰርቀህ ትገባለህ። መኪና ውስጥ ገብተህ ተሰርቀህ ትወጣለህ፣ ተሰርቀህ ትገባለህ። ወርቅ ብታርግ ተበጥሶብህ ተሰርቀህ ትገባለህ። ሆቴል ቤት ብትገባ ትሰረቃለህ። የማትሰረቅበት ቦታ የለም። የማትቀማበት ቦታ የለም። የማትነጠቅበት ቦታ የለም። አንድ ጉዳይ ካለ ወደ ቢሮ ስትሄድ በእጅህ ካልሄድክ በእግርህ ሄደህ የሚፈጀው ጊዜና ሰዓት ከባድ ነው። ሌባው በዛ። ታዲያ እኛ የቡሩካኑ ዘር ነን፣ የተስፋው ዘር ነን፣ የቃል ኪዳኑ ዘር ነን ወይ?
ብለን አሁን ስናስታውስ አይ እየተለወጥን ነው፣ ወደ አረማዊነት እየተለወጥን ነው። በመንፈሳዊውም ስፍራ እንደዚሁ ፍቅርና ሞገስ፣ ሰላምና ትህትና፣ በጎነትና ቅንነት አንዱ ለአንዱ አስቦ የሕይወት ኑሮውና የእድሉ ድጋፍ የመሆን ምዕራፍ ዝም ብሎናል። በመንፈሳዊም በስጋዊም ሁሉ ቦታ ላይ እየመከንን እየጨነገፍን እየወደቅን ያለን ይመስላል። እና እንዴት ነው ትውልዳችንን በምን አርአያነት ነው የምናስተምረውና የምንገነባው? የሚሰርቁ መሪዎች ሲበዙ የሚያታልልና የሚያጭበረብርህም የዛኑ ያህል ከፍ ይልና ኑሮህ ራሱ አታላይ ነው። ጊዜህ ራሱ አታላይ ነው። አመታቶቹ ራሱ ያታልሉሃል። ምክንያቱም የውስጠኛው መሻታችን ነው ወደ ውጭ የሚወጣው። የውስጥ ፍላጎታችን የስራ በረከታችን ክፉ ከሆነ ክፉ ነው፣ ጊዜውም ክፉ ይሆናል። ይኸው መሬቱም አንበጣ እያፈላ ይለቅብን ጀመረ። የማይቻሉ አንበጣዎች ኪሎ ሜትር ብዙ መቶ ኪሎ ሜትር የሚጓዙ አንበጣዎች ይኸው መውረር ጀመሩ ሀገሪቱን። አየ ህይወታችን ውስጥ ያለው አንበጣ ክፉ ስለሆነ ነው። የተፈጥሮ ኃይሎችም ዝም ብለው እንደ በፊቱ እንድንቆም አልፈለጉም። በደቡብ ስናይ መሬቱ ይንሸራተታል። የማይፈርሰው ተራራ እየፈረሰ ነው። የማይሞላው ወንዝ እየሞላ ነው። የማይወድቀው ድንጋይ እየተንከባለለ ነው። ተፈጥሮ እንኳ እጅግ በጣም ከሰዎች ጋር ያለው ትግል እየጨመረ የመጣበት ዘመን ላይ ደረስን። ምሕረቱን እግዚአብሔር አምላክ ያብዛልን። ይህ ክፉ የዲያብሎስን አሰራርና የባዕድ የጣዖት ክፉ ድብቅ አምልኮትን ያርቅልን እና እገዛችን በዚህ ዘመን ውስጥ ለጽድቅና ለበጎ መሆኑ ቀርቶ ለክፉ እየጨመረ መምጣቱ የሚያስከፍለን ዋጋ ቀላል አይደለም። በትውልድ ውስጥ አንድ ሕፃን እድሜውንና ጊዜውን ዘመኑንና ሰዓቱን በእውቀት ደረጃ እስኪቆም ድረስ የሚያየው ነገር ላይ ጥንቃቄ ያደረጉ አባቶች ናቸው እኮ እና አቡነ ዘርዓ ቡሩክንና እና አቡነ ሀብተ ማርያምን ለዚህ መንፈሳዊ በረከት ያበቁት። የእኛ እናትና አባትነት ግን ከእንጀራና ከምግብ አላለፈም። ስለዚህ መንፈሳዊ ዋስትናዎች ከትውልዱ ውስጥ እንዲኖር፣ የስነ ልቦና እድገት እንዲጨምር፣ የውስጥ ጠላትን የሚገስጽ የቁም ነገር ቤተሰብ ልናፈራ አልቻልንም። መቼ ነው እንግዲህ በጸጋና በሞገስ የተጎበኘ ኑሮ ጊዜ ትውልድ የምናገኘው? ከዚህ በኋላ እንዴት ነው? ከዚህ በኋላ ዲያብሎስ በጣም ብዙ ስራ ይሰራል። አንደኛ በዓለማችን እንደምትመለከቱት ሞባይሉ በእጃችን ነው። እዛ ውስጥ ብዙ ፊልሞች አሉ፣ ብዙ የመናፍስት ካምፓኒዎች አሉ፣ ብዙ የዲያብሎስ አሰራሮች አሉ። ያንን ነካ ስታረግ ወደ ልቡን ይገባና ውስጥ ያለውን በረከትህን ይነጥቀሃል፣ ጸጋህንና ሞገስህን ይነጥቀሃል። የኢንተርኔት አይነ ጥላ በባህሪ ውስጥ ይገባና ማስተዋልህን ያንገላጅጀዋል። እናውቃለን በተባለበት ዘመን ውስጥ ያላወቅን አሁን በዚህ በኮምፒውተር ዘመን ውስጥ ወደምንፈልገው መንፈሳዊ ግብ ለመድረስ ፈተናዎቻችን እጅግ በጣም ከባድ ነው። ዓለም አቀፉ ሰይጣን ከአኗኗራችን ጋር ለመዛመድ ያደረገው ትግል በጣም በርትቷል። ዛሬ ልጆች ከእናት ከአባቶቻቸው ጋር አይጫወቱም። ሞባይል ይዘው ቁጭ ነው የሚሉት። እዛ ውስጥ ነው ትልቁም ትንሹም እዛ ዜና ነው። በዜናው ውስጥ ሞትና ግድያ፣ ጥፋትና ውድቀት አለ። ረሃብና ችግር፣ ውድቀትና አመፃ በውስጡ አለ። የምንሰማው ይሄን ነው፣ የምንለምደውም ይሄን ነው፣ የምንኖረውም ለዚህ ነው። በዚህ አይነት ሁኔታ ውስጥ የተባረከ ትውልድ ደርሰን አገርንና ወገንን ተስፋንና ራዕይን በታሪክ ውስጥ እናቆማለን ብሎ ለመገመት የሚያስቸግር ይመስለኛል። አያያዛችን ላይ ጥሩ ስላልሆን ማለት ነው። አኗኗራችን ውስጥ የእግዚአብሔር ክብርና ጸጋ እንዲበዛ ያለን ፍላጎት እንዳንጸልይ ተደርገን ተፈጥረናል። አሁን ትጀምራለህ 3 ቀን፣ ከዛ በኋላ ያስቆምሃል። ሲያስቆምህ ዘዴ አለው። ማታ እንዳትጸልይ ያንቀላፋሃል፣ ዜና ያስወድድሃል፣ ይደክምሃል፣ ይደብትሃል፣ ይርብህና ትተኛለህ። በተኛህበት ልክ ጠላት ይተኛል። እሱ ስራ ላይ ነው። የጸሎት ጊዜ ያለመኖሩን የኛውን ዘመን እያኳተነ ነው ያመጣው።
የማንነታችንን መንፈስና በረከት አስጥሎናል። ኢትዮጵያዊነታችን ትልቅ ስጋት ውስጥ ወድቋል። ዜግነታችን በክብር የተሞላ አይደለም። እስራኤላውያንን በማይበት ጊዜና በዛ በእስራኤል ምድር ያለውን ትውልድ በምጎበኝበት ጊዜ አንድ ዜጋቸው እንዴት ታላቅ ክብር አለው። አንድ የእስራኤል ዜጋ በየትኛውም መንገድ እንዲወድቅ መንግስታቸው አይፈልግም። እኛ በየትኛውም ቦታ ወድቀን የሚያነሳን የለም። አንዱ የአንዱ አንሺው ሳይሆን የአንዱ አንዱ የጎሪጥ ተመልካቹ ሆነናል። ታዲያ በዚህ አይነት በስተን በእንዲህ አይነት ሁኔታ ሆነን ነው የሰላማችን ኃይል ከክብር ጋር የሚቆመው። መብዛታችን ከጸጋ ጋር ቢሆን አዎ፣ መብዛታችን ከተንኮል ጋር ሆነና አያችሁ፣ ጎረቤት ለጎረቤቱ መታች ነው። ይህንን የመናፍስቱን ዓለም ክፉ ድሪቶ እስካልጣልን ጊዜ ድረስ እድገታችን በትክክለኛው መንገድ እንዳይቆም ክፉ መናፍስት ኢትዮጵያውያንን ይታገላል። ኢትዮጵያውያንን ለምንድን ነው አብዝቶ የሚታገለው የሚለው እውነት ላይ ብናተኩር በጣም ይቀላል። ኢትዮጵያውያን አብዝቶ የሚታገለው ከዚህ በፊት ዲያብሎስን የተበቀሉ አባቶችና እናቶች ስለነበሩ ነው። እየሰማችሁ ነው። ተበቅለውታል፣ አውቀውታል፣ ቀጥቅጠውታል። በጸሎትም በመቁጠሪያም በስግደትም በአምልኮትም በቃል ኪዳንም ቀጥቅጠውት ነበረ። ስለዚህ ይህን የሰነፈውን ትውልድ፣ በዘመነ አብዮት አምላክ የለሽ የሆነውን ትውልድ ግን አብሮት እየተወለደ መጣና ከድሉም ከተስፋውም ከእውቀቱም ጋር ተለማመደና የማንነት ክብሩን ሲያሳጣው ሲነጋገሩ እርስ በርስ እህትማማቾች ይጣላሉ። ሲነጋገሩ ቋንቋቸው ወንድማማቾች መግባባት ያቅታቸዋል። ሲነጋገሩ እናትና አባት በድምፅ ብቻ ይኮራረፋሉ። ይህንን ቃል ለምን አወጣሽ በማለት ተኮራርፈው ያድራሉ፣ ተጣልተው ያድራሉ። በዛች ሰዓት ውስጥ አገር ጠብ ላይ ነች ማለት ነው። በዛ ሰዓት ውስጥ ጓዳው ጠብ ላይ ነው ማለት ነው። በዛ ጊዜ ውስጥ በረከትና ተስፋ፣ ሰላምና ረድኤት ጠብ ላይ ነው ማለት ነው። እንዲህ ባለ ሁኔታ ውስጥ ሳይንቲስቶች አይወለዱልንም። መንፈሳዊውንም ዓለምንም የሚያሸንፉ ጀግኖች አይወለዱልንም። ለምን? በጠብ የተወለደ ልጅ ነው አሁን የበዛው። ነው አይደለም? በጠብ እኮ ስለተወለደ ነው። የኢትዮጵያውያንና የኤርትራውያን ጦርነትን ስናስብ መሪዎች በነበሩበት ዘመን ውስጥ ያለው የውጊያና የደም ጊዜ በዛ ዘመን የተወለደው በጠብ የተወለደ ትውልድ ነው። ሁሉም በየበረሃ እየወደቀ፣ አገር ውስጥም ያለው እየወደቀ፣ በአመልና በሱስ እየወደቀ፣ በጫትና በሲጋራ እየወደቀ፣ ጭንቅላቱ ጠፍቶት፣ የማስተዋል ብርሃን ጎሎት፣ ተስፋና ራዕይ ተቋርጦበት በየመንደሩ የደነበዠው ትውልድ ስንት ነው? አብዶ በየገራባው ላይ የተጣለ ዜጎቻችን ስንት ናቸው? አማኑኤልን ያስቸገረ በየወራቱና በየዓመቱ እየተነሳበት የሚማቅቀው ትውልድ የትኛው ነው? የኛ አይደለም እንዴ? አሁን ሽማግሌውን ሁሉ ጨምሯል። ይሄ የብዙዎቻችን መከራ ነው አይደለም? የብዙዎቻችን ችግር ነው። ሰው እድሉ ከጠፋው፣ በዕለት ኑሮ ውስጥ ያለው ሁኔታ እየራቀው ከሄደ፣ በረከት ካጣ፣ በዕለት ጉርስ ውስጥ እየሰጋ ከመጣ፣ አንዱ የአንዱ ሸክም ከሆነ ምኑ ጋ ነው? ምኑ ጋ ነው ትልቅነታችን? ምኑ ጋ ነው ኢትዮጵያዊነታችን? ምኑ ጋ ነው ተስፋችን? እና የሚከብድ ሰዓት ላይ ደርሰናል። መሪዎቻችን ቀደም ብለው ለትውልዱ ያዘጋጁት አንዳች ነገር የለም። እንደውም የነበረውን ነገር አጥፍተውታል። እንዲህ የሚያጠፉ ሆነው ሲገኙ ከጽድቅ ከቅዱሳን ተወልደው ነው? ከጻድቃን በረከት ከነ አቡነ ዘርአ ቡሩክ ከነ አቡነ ሀብተ ማርያም መንፈስና በረከት ተወልደው ነው? የለም፣ የሰራንለት ነገር የለም። በላው በላው ላይ ትውልድ ይጨመራል እንጂ እንደ ሀገርና እንደ መሪ እንደ ሕዝብም እንደ መንፈሳዊ በረከትና ተስፋም ምንም የምንፈጥርለት ተቋም የለም። ይሄ ሌላው ዓለም ጣሊያን ብትሄዱ ከዛሬ 70 80 ዓመት በፊት ያካበቱትን ነው የሚበሉት። ይሄ አዲሱ ትውልድ አይሰራም። ይሄ የአዲሱ ትውልድ እስኪያረጅ ድረስ ገንዘቡ አላለቀም። ጣሊያኖች። አሜሪካ ብትሄዱ ከዚህ በፊት በነበረው ሁኔታ መጤውንና ከሀገር የተሰደደውን ሁሉ እኩል ይዞ አንተ እንዲህ ነው ዘርህ፣ አንተ እንዲህ ነው ጎሳህ፣ አንተ የነው ቋንቋህ ሳይል የዕለት ጉርስ እየደጎመ የሚያኖራቸው ኢትዮጵያውያንን ጨምሮ የሌላውንም ዓለም የሚደግፈው ለትውልድ አስበው ካቆዩት ሀብት ነው። እየሰማችሁ ነው። ካቆዩት ሀብት ነው። ለትውልድ ትውልድ አለ ብለው ካቆዩት ሀብት ነው። እኛ በየጊዜው በድህነት የምንፈረጅ፣ በበሽታና በችግር በዓለም ፊት ወሬ የሚወራልን፣ በጦርነት ደግሞ ከሌላው ዓለም ቀድመን ለውጊያ የምንዘጋጅ፣ ሁል ጊዜ ወዳጃችን ጦርነት፣ ደም ማፍሰስ። ለምንድን ነው እንደዚህ የሆነው ስንል በእርግጠኝነት ከበስተጀርባችን የጣዖት ትውልድ ስለበዛ ነው። እግዚአብሔር ማስተዋሉን ይስጠን። በራእያችንና በተስፋችንስ አንቆጭም? እንዲህ ነበረ መሆን የነበረብን። በዓለም ፊት እንዲህ መድቀቅ ነበረብን። ጣዖት ስላለ ነው። እስራኤልን የበተናት ድሮ ጣዖት ነው። የጣዖት መንፈስ ውስጥ ስለነበሩ ነው። ስለዚህ ለመሰብሰብ የእግዚአብሔር ክብርና ኃይል በኑሯችሁ ውስጥ እንዲገባ ይሄ ምናምንቴውን የጨሌውን መንፈስ የዛርና የውቃቢውን መንፈስ በቤታችሁ ውስጥ ገስጹት። የቡዳውን መንፈስ፣ የአይነ ጥላውን መንፈስ፣ የሱሱን መንፈስ ገስጹት። እኔ ድንግል ማርያም ልጅ ነኝ በሉ። የፋሽኑን መንፈስ ገስጹት። ዘመናዊውን የክህደት መንፈስ፣ የአመልና የጫት አፍዛ ደንግዙን መንፈስ፣ የሽሻውን መንፈስ ሁሉ ገስጹት። ከዛ በኋላ ሲነገራችሁ ትሰማላችሁ፣ ስትማሩ ይገባችኋል፣ ስትሰሩ ታገኛላችሁ፣ ስትነግዱ ታተርፋላችሁ፣ ስታስቡ ሁሉ ይከናወንላችኋል። ስለዚህ የቅዱሳን ኃይል ያድጋል ነው እንጂ ያለው ይቀጭጫል አላለም የእግዚአብሔር ቃል። የዛሬው ምስማክ የቅዱስ ዳዊት ድምፅ ይሄንን ነው የሚመስለው። ጻድቅ ያብባል ያፈራል፣ በእግዚአብሔር ቤትም ለዘላለም ተተክሎ ይኖራል ነው ያለው እንጂ ይመክናል፣ ይወድቃል፣ ይቃጠላል፣ ይደህያል፣ ይጎሰቁላል አይደለም ያለው። የጎሰቆል ነው በአኗኗራችንና በልቦናችን ውስጥ ባለ ክፋት ነው እና ከክፉ ጠላት ጋር መወለዳችን ጭምር ነው የጎዳንና እግዚአብሔር የአቡነ ዘርአ ብሩክን እና የአቡነ ሀብተ ማርያምን ጸጋና መንፈስ በረከትና ኃይል ለሁላችንም ያድለን። በመጨረሻ ሮሜ ምዕራፍ 13 ቁጥር 12 ላይ ሌሊቱ አልፏል ይላል። ምኑ አልፏል? ሌሊቱ አልፏል። አሁን የምንሰረቅበት፣ የምንታለልበት፣ የምንዋሽበት የጨለማው ጊዜና የጨለማው ሰው እያለፈ ይመስላል። ሌሊቱ አልፏል። ከዛም እንዲህ ይላል፣ ቀኑም ቀርቧል። ምኑ? ቀኑ ቀርቧል። ደስ የሚለን ቀን በቴክኖሎጂውም በስነ ጥበቡም በማስተዋልም የዜጎች የአመለካከት አቀራረጽም ላይ ቀኑ ቀርቧል። ዝርክርክ ያለ ቱሪናፋ የሆነ ትውልድ የሚቆምበት ቀኑ ቀርቧል። መንደርተኝነትና ክፉ ተንኮልን የምናቆምበት ቀኑ ቀርቧል። አፍዛ ደንግዝ ውስጥ ገብተን የርዕዮተ ዓለም ዳፍንት ውስጥ ገብተን የምናጭበረብርበት ጊዜ የጨለማው ጊዜ ቀኑ አልፏል። እሱ ጨለማው አልፏል። እንግዲህ የጨለማውን ስራ አውጥተን የብርሃን ጋሻ ጦር እንልበስ ይላል። የምን ጦር? የብርሃን ጋሻ ጦር። እንደው ዝም ይሄ ዝም ብሎ አይደለም፣ ብርሃን ብቻ አይደለም፣ የብርሃን ጋሻ ጦር። በብርሃኑ ትሄዳለህ፣ በጋሻው ትከላከላለህ፣ በጦሩ ደግሞ በልቦናህም በሕሊናህም ውስጥ ከእግዚአብሔር ክብር ጋራ ከብዙ ማስተዋል ጋራ ከጸጋ ጋራ ጠላትን ትቋቋማለህ። በመጨረሻም እንዲህ ይላል፣ በቀን እንደምንሆን በአገባብ እንመላለስ፣ በዘፈንና በስካር አይሁን። በምንና በምን አይሁን? አንድ ጊዜ በቃ ኢትዮጵያውያን በአብዛኛዎቹ ቡዳው ምናምኑ አይነ ጥላው ምኑ ምኑ ሲነካ ብዙ ሰው አኮረፈ። ለምንድን ነው ያኮረፈው? ዘሩ ስለተነካበት ነው። ከዛ እኔኑ መልሶ ጠንቋይ ነው ይል ጀመር። ባለቤቱ ሲነካበት ነው። ቢቸግረኝ እንዴ ሰው ምንድን ነው የሚወደው? አንድ አርቲስት ስጠይቀው አይ ሰው የሚወደው እኮ ዘፈን ነው አለኝ። ታዲያ እናውጣ እንዴ አልኩኝ። እኔ ቢቸግረኝ እናውጣ አልኩኝ። እና የእግዚአብሔር ቃል ግን እንዲህ ነው የሚለው፣ በዘፈንና በስካር አንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት። ማን ልበሱት? ኢየሱስ ክርስቶስን ልበሱት። እሱ ሲለበስ እና አቡነ ዘርዓ ያዕቆብ ተወለዱ፣ እና አቡነ ሀብተ ማርያም ተወለዱ። ከክርስቶስ ስጋና ደም ጋራ የነበሩ ቤተሰቦች የወለዷቸው ናቸው እና አቡነ ዘርዓ ቡሩክ። እኛ አርጅተን ነው ቅዱስ ቁርባን የምንወስደው ብለን ሳናረጅም ቀረንና መሀል ላይ ጃጀን። አሁን ይሄ እኮ በ20 ዓመት የጃጀ ትውልድ ነው የያዝነው። በ20 ዓመት እኮ አርጅቷል። ለማስተዋል፣ ለመመርመር፣ ጊዜያቶችን ለማጥናት በቅንነትና በበጎነት ቅልጥፍ ያለና በማስተዋል ብቃት የረቀቀ በመንፈሳዊ ኃይል በዜግነት ክህሎት የበሰለ ትውልድ እኮ አይደለም ያለን። ጎመን እኮ ነው ያለን። ጎመን ነው በቃ። ፀሐይ ሲመታው ይጠወልጋል። አቅም የለው፣ መከራ አይችል፣ ችግር አይችል፣ ዝም ብሎ በልቶ መኖር፣ በጾም ሕይወቱን አላለማመደ፣ መራብን አልተለማመደ። አዎ አንዱ ተሰደድኩ አለ። ጾም አላውቅም ነበረ፣ በረሃ ጾምኩኝ አለ። እህሉ ስለጠፋ ነው። አሸዋ እየመጠጥሁ ወደዚህ ተመለስኩ አለ። ሌሎቹ ሄዱ፣ ግማሾቹም መንገድ ላይ ቀሩ። የጀመረው ነገር ላይ ባለቤት አልሆነም። ምክንያቱም የወሰወሰው የወሰደው ከብቃት አይደለም፣ ከመሰደድ ነው። ውስጡ ተሰዶ ነው። እዚህ ሆናችሁ ስታስቡት ውጭው ዓለም የሚያኮራ ይመስላችኋል። አይደለም፣ መከራ ነው። እዛም አልቆበታል፣ እዚህም አልቆብናል። እግዚአብሔር ካልጨመረልን፣ እግዚአብሔር ካልሰጠን እጅግ በጣም ብዙ ጉዳቶች ይገጥሙናል። የይቅርታው ኃይል ከሁላችን ጋር ይሁን። ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለስጋ አታስቡ ይልና ልበሱት በሚለው ዋጋ ውስጥ ከክርስቶስ ስጋና ደም ጋር ሆነን ከተማርን የተማርንበት ትምህርት ቤት ያድጋል። ከክርስቶስ ስጋና ደም ጋር ሆነን የምንቀመጥበትና የምንይዘው ወንበር ጠላት አይሆንም፣ ወዳጃችን ይሆናል። ለማዕረጋችንም ለእድገታችንም ለታሪካችንም ማቀጨጫና ማቀንጨሪያ ሳይሆን ማደጊያና በትውልድ ውስጥ ክብር ያልተለየው ዜጋ እንድንሆን ሞገስ ይሰጠናል። ማን ነው ልበሱት ተብሏላ? ክርስቶስን ልበሱት። ክርስቶስን ስላለበስን አይነ ጥላ ለበሰን። ይኸው እግዚአብሔር ምሕረቱን ያብዛልን። እና ነገንና ተነጎዲያን እግዚአብሔር እንዲባርክልን የአባይ ወንዛችንንም ደግሞ ለመብራቱ፣ ለቴክኖሎጂው፣ ለእድገቱ የተለያየ አይነት ቴክኖሎጂ ከሌለህ፣ ገንዘብ ከሌለህ በዚህ ዓለም ውስጥ መከበር የለም። እኛ ታዲያ ትልቅ ገንዘብ ነበረን። ጸጋችንን ወደ ክፋት ለወጥነውና ሁሉንም አጣነው። ሰማችሁኝ? እምነታችንን ተውነውና ሁሉንም አጣነው። ሰውም አጣን፣ ክብርም አጣን፣ ሞገስም አጣን፣ ቴክኖሎጂም አጣን፣ መብራትም አጣን። እስቲ እግዚአብሔር አሁን ጀምሮልናል። ነገ ደግሞ በሱ ካልተጣላን፣ በአባይ ካልተጣላን፣ እሱ ካለን ነገ አገሪቱ እና ትውልዳችን ስነ ልቦናው ያደገ፣ በሌላው ዓለም ላይ የደረሰበት የቴክኖሎጂ ብቃት ላይ የሚደርስ፣ ምቀኝነትን የሚተው፣ ዝም ብሎ ስራ የሚሰራ። እስራኤል እኮ ሐሜት አያውቁም። ዝም ብለው ነው ስራ የሚሰሩት። አሜሪካኖች እኮ ሲያሙ አይደለም የሚኖሩት፣ ስራ ሲሰሩ። እኛ ስናማ ነው የምንውለው። እንዲያውም ሐሜት የተማርነው አንዳንድ ጊዜ በመንፈሳዊ ቦታ ላይ ነው። አብዛኛው የሐሜት ትምህርት ቤት ያደረግነው ቤተ ክርስቲያንን ነው። ወደዚህ ስንመጣ ጠብ ነው የምንማረው። ለምን ስንል የተያዝንበት አደጋ ቀላል አይደለም። በተለያየ አይነት መንገድ ሕይወታችን ብዙ ቦታ ላይ ጎስቁሏል። እኔ የሚያሙ አባቶች ዘመን ላይ አልደረስኩም። አሁን እዚህኛው ዘመን ላይ ስደርስ ግራ ያጋባል በእውነት። በአባቶቻችን መንፈሳዊ በረከት እንጂ እንደ ውጊያውና እንደ ዘመናችን አገልጋዮች ቢሆን ኖሮ ዛሬ ወደ ሌላ ቦታ በሄድኩ ነበረ። ግን የቀደሙ አባቶችን ስላየሁ ያ በረከት ስላለ ነው ዛሬ እኔና እናንተን አገናኝቶን በቅዱሳኑ ስፍራ ላይ ቃሉንና ጥበቡን በሰፊው እንድንማር ያደረገን እግዚአብሔር ስሙ የተመሰገነ ይሁን።
እንጂ ፍቅር ስቦን አንድነት ስቦን አይደለም። አሁን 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 የምናገኛችሁ አባቶች ለደህንነታችሁ የሚያስቡ፣ ለችግራችሁ የገባቸው፣ ጉስቁልና ይሄን ያህል ወርዶ መጥቶናል ብለው ስጋት ያደረባቸው ሆነው ስለተገኙ እስቲ እዚህ ያለው ሕዝብ ይጎብኝ በማለት ጥሪ ያቀረቡልኝ፣ እኔም ጥሪውን አክብሬ የመጣሁ ይኸው እንግዲህ ተገናኝተናል። እግዚአብሔር ማህበራዊ ግንኙነቱን ሲያስተካክልልን በጠበላችን ለዘላለም ሊታገለን የፈለገውን ወደ ትውልድ ሊገሰግስ ያቀደውን አይነ ጥላውንም ቡዳውንም መተቱንም ዛሩንም ትወጣለህ አትወጣም፣ በቃ ውጣ ነው፣ ልቀቅ ነው። ሌላ ምንም አያስፈልግም። እስከ ዛሬ የገዛን ይበቃናል። እስከ ዛሬ የተጫወተብን ይበቃናል። እስከ ዛሬ ስነ ልቦናችንን ያደከመው ይበቃናል። የነጩ ቶሎ ይወጣል። የኛ ለዘመናት የቆየ ስለሆነ ቶሎ አይወጣም። ለነጩ ክርስትናው ገና ስላልገባው ብድግ ነው የሚለው ቶሎ። ለእኛ ክርስትናውን ስለተለማመደ ትወጣለህ አትወጣም፣ አሳደጌ አሳደጌ ይላል። ማርና ወተት እንዳቀረበ በጣም የሚገርም ነው እና በጣም ከባድ ነው። ስለዚህ በጣም በጣም መበርታት አለባችሁ። ረድኤቱን እግዚአብሔር አምላክ ያብዛላችሁ።
እሺ፣ ለመምህራችን ቃለ ሕይወት ያሰማልን፣ ለአባታችንም እድሜና ጸጋ ያድልልን። እግዚአብሔር አምላክ የመከረን የሰበሰበን ያዘጋጀን ክብር ምስጋና ይደርብን። የሰማነን በልቦናችን ያሳድርብን። ሀገራችንን ከጥፋት ሕዝበ ክርስቲያኑን ከስደት ይጠብቅልን። ለዓለም ሁሉ ሰላምን ይስጥልን። እግዚአብሔር አምላክ ዘመነ ማቴዎስ የሰላም የፍቅር የበረከት የጤና ዘመን ያድርግልን። የአባቶቻችን አምላክ አይለየን፣ ይቅር ይበለን፣ ይማረን፣ ይራራልን። እግዚአብሔር አምላክ መቅሰፍት ሁሉ ያስወግድልን። ስሙን እየጠራ እንዲህ ብለን እንለምነው። አባታችን ሆይ